እርስ በርሳችሁ ለፍቅርና ለመልካም ስራ እንዴት እንደምንነቃቃ ምን እንድናደርግ እናስብ፣ እናስብ፣ እናስብ። ዛሬ የምትማሩት ምን ለማድረግ ነው ማለት ነው? እንድታስቡ ነው። ለምን ሰው ያላሰበውን በ mind ኡ ያላስቀመጠውን ነገር ሊያደርገው አይችልም፣ ሊፈጽመው አይችልም። ስለዚህ አንዳንዶች ማድረግ እንደተዉት አያችሁት? ምንድነው? አንዳንዶች ማድረግ እንደተዉት መሰብሰባችንን አንተው፣ ይልቁንም ቀኑ እየተቃረበ በመምጣቱ ስታዩ እርስ በርሳችን ምን እናደርግን ማለት ነው? እንበረታታ፣ እንበረታታ። አንዳንዶች መሰብሰብን ጀምረው ወይም መምጣትን ጀምረው አንድ መሆን ጀምረው በቤተ ክርስቲያን ለመልካም ስራ፣ ለበጎ ስራ አብሮ መሆንን፣ መጸለይን፣ መታነጽን church ላይ join አድርገው ህብረት ጀምረው ማቋረጥ እንደጀመሩ አይነት ሰዎች አትሁኑ። እኛ ግን ዘመኑ የቀረበብን የደረሰብን ሰዎች ሁሉ ትላንትና ካደረግነው በላይ የበለጠ ምን እናደርግ? እናድርግ። ለምን? በቅዱሳን ወይም በእግዚአብሔር ቤት ውስጥ መሰብሰብ፣ አንድ መሆን፣ በአንድ ላይ መሆን biblical ምንድናለው እውነታዎች ያሉት የእግዚአብሔር አጀንዳ ያለበት ስብስብ ስለሆነ ነው። በመዝሙር 103 ላይ እንደዚህ የሚል ቃል አለ አይደለ? እነሆ ወንድሞች በህብረት ቢቀመጡ ምንድነው አይደለ? 133 ላይ እነሆ ወንድሞች በህብረት ቢቀመጡ ምንድነው? መልካም ነው። እጅግ ምን ያደረገ ነው? እጅግ ያማረ ነው። እጅግ ያማረ ነው። እግዚአብሔርም በዛ በመሰብሰቡ ላይ ህይወትና በረከትን ምን አድርጓል? አዟል። ስለዚህ የሚወርድ፣ የሚሰራ፣ የሚመጣ የምንካፈለው spirit አለ። ስለዚህ በቅዱሳን ህብረት ውስጥ እጅግ መልካም ነው፣ ደግሞ ያማረ ነው። በጣም በምሳሌ እንደሚናገረው በተራራ ላይ እንደሚወርድ ምንድን ነው? ጠል ነው ይላል ማለት ነው። ነገሩን ሁል ጊዜ green ሆኖ ሳይደርቅ የሚኖር ተራራ አለ በእስራኤል። ያ ማለት ምንድነው? በረዶ ስላለበት ሁል ቀን ውሃ ከተራራ ላይ ይወርዳል። ስለዚህ በተራራው ስር ያሉት ዛፎች፣ ቅጠሎች ሁሌ እንዳማረባቸው green ሆነው በማንኛውም ፀሐይ በማንኛውም አይነት weather ውስጥ ሳይደርቁ ለምለመው ይኖራሉ። ለምንድን ነው? ከዛ ተራራ የሚወርደው ምንድን ነው? ጠልና ውሃ ያለመልማቸዋል። ልክ እንደዚሁም ቅዱሳን እግዚአብሔር ቤት ውስጥ የተቀመጠውን የመንፈስ ሕይወት ያለበትን ቅዱስ የሆነውን የእግዚአብሔርን ቃል የእግዚአብሔርን ሐሳብ የሚጠጡበት የሚረኩበት ሰዎች ስለሆንን በምድረ በዳ ላይ በዚህ ዓለም ላይ ሰዎች በተለያየ ኑሮ ድርቀት ሲመጣባቸው፣ ሐዘን ሲመጣባቸው፣ በሽታ ሲመጣባቸው በእግዚአብሔር ቤት ውስጥ ያሉ አማኞች ግን ከዚህ ጠል ውሃ ስለሚጠጡ ሁል ቀን green ሆነው ይኖራሉ፣ እየለመለሙ ይኖራሉ። ድርቀት አይታይባቸውም። Confusion አይታይባቸውም። ግራ መጋባት አይታያቸውም። በማንኛውም አይነት ዘመን ላይ ቢመጡ ዘመኑን ሁሉ ዋጅተው የሚሄዱበት የእግዚአብሔርን truth የሚካፈሉ ይሆናሉ። ስለዚህ ዛሬም እኔና እናንተ በቅዱሳን በእግዚአብሔር ቤት ውስጥ መሆናችን መቀመጣችን ምርጫ አይደለም። ላርገው አላርገውም ብለን ያለ ምርጫ በእውነተኛ በውሳኔ የምንኖርበት፣ አኮረፍን፣ ደበረን፣ ደከመን ከምንም በላይ ነው። ስለዚህ ቤታችን ውስጥ ስንኖርና ስናሳልፍ ቤታችን ላይ የምንቀመጠው ያለ ምርጫ ሆነን ነው። ቤታችን ላይ በምንም አይነት ነገሮች ሁሉ ቢመጡ ብናኮርፍ ብንደክም ጸንተን እንገባለን። ለምን? ከቤታችን ውጭ ሌላ አማራጭ የለንም። ስለዚህ ሁሉን ቦታ ላይ ጸንተን እንደምንሄደው የእግዚአብሔር ቤት ውስጥም ስታስቡ join ያደረጋችሁበት የገባችሁበት family ዝም ብላችሁ በጥቂት በሆነች እውቀትና በጥቂት በሆነች ፍላጎት ሳይሆን በመለኮታዊ እውነት ሐሳብ ውስጥ እንደሆናችሁ አስቡና ይህን ተረዱ። ለዚህ ነው እርስ በርሳችሁ በዚህ unity ውስጥ ስትኖሩ እንድታስቡ፣ ነገሩን እንድታውቁት፣ ለዚህም ነገር ንቁ እንድትሆኑ ብርቱም እንድትሆኑ እንድትጸኑም ያስፈልጋል ብሎ ዕብራውያን መጽሐፍ የጻፈልን። ስለዚህ ቤተ ክርስቲያን ሰዎች ወደ ቤተ ክርስቲያን የሚመጡበት ምክንያታቸው፣ ወደዚህ church እግሮቻቸውን የተራመዱበት የራሳቸው የተለያየ አይነት ምክንያት አላቸው። ስለዚህ ምክንያታቸው ነው እንዲዘልቁም እንዳይዘልቁም የሚያደርጋቸው። ስለዚህ ምክንያታችን ምንድን ነው? የሚያዘልቅ ምክንያት አለ። ምክንያቱ ደግሞ እንዳያዘልቀን ሆኖ ሊያመጣን ይችላል።
ስለዚህ የመጣንበት ከነገሩ ጋር የጣበቅንበት የኛ የልብ ሐሳብ የውስጥ desire ዝም ብለን በአፋችን የምናወራ አይደለም። Target አድርገን በልባችን ይዘን የተጓዝንበት ስፍራ ወይም የመጣንበት የልብ ሐሳብ ቆይታችንን የምንቆይበትን ዘመን የሚወስነው ያ የልባችን ሐሳብ ነው። የመጣንበት ወደዚህ ህብረት የመጣንበት ወደ church የመጣንበት የልብ ሐሳብ ያ ዘመኖቻችን ምን ያደርጋል? ይወስናል። እንድንሄድ እንድንቆይ የሚያደርገን የተነሳንበት ሐሳብ ነው። አንዳንድ ጊዜ ምን ይላል መሰላችሁ? ልክ ሮኬት ወደ ጨረቃ በሚተኮስበት ጊዜ በሮኬቱን ከሆነ አየር ክልል ሊያወጡ የሚችሉ የተለያዩ power ያላቸው ኒውክሌሮች፣ ሚሳይሎች ምናምን ይጠመዱባታል። ከዛ ይሄዳሉ። አንደኛው የሆነ ክንፍ ደግሞ የሆነ ቦታ ከሄደ በኋላ ከሳተላይቷ እንዲለይ የተወሰነበት time አለ። ያንን ሲያደርግ ምን ያደርጋል ማለት ነው? Shift ያደርጋል፣ ይወጣል። ከዛ የሚሄደው የሆነ atmosphere የሆነ አየር ክልል እስኪያልፍ ድረስ ከተወሰነት በላይ ከዛ በኋላ ከእሱ ጋር ሊጣበቅ አይችልም። ከዛም በኋላ space ወይ ደግሞ የተወረወረችው ማሽን የምትደርስበትን ስፍራ ሁሉ ስትደርስ ሌላው ነገር ሁሉ ምን ያደርጋል? ከእሷ ምን ያህል ይለይና ብቻዋን fly ማድረግ ትጀምራለች። ዛሬም እኔ እናንተም ሁሉን ነገር ወደ church ወደ ቤተክርስቲያን ስንመጣ ይዘን የመጣንበት ሐሳብ ነው። ነገሩን ቆይተን እንቆይ። ያን ሐሳብ በልባችን ካለቀ በኋላ አንድ ሰከንድ መቆየት አንችልም። ለምንድን ነው የሚያጸናን? ያለንበት ስፍራ ሳይሆን ወደ church ወደ ቤተ ክርስቲያን ይዘነው የምንመጣ ሐሳብ ጊዜያችንን ቆይታችንን ይወስናል። ስለዚህ እንዳትጸኑ፣ እንዳትቆዩ፣ በብዙ እንዳትዘልቁ የሚያደርጓችሁ የመጀመሪያው ሐሳብ ምንድናቸው? ሰዎች የሆነ need ይዘው ይመጣሉ። የፈውስ need፣ የገንዘብ need፣ የጓደኛ need ይዘው ይመጣሉ። ወደ church ወደ ክርስቶስ ወደ ቤተክርስቲያን ይሄንን ፍላጎት ይሄንን መሻት ለማግኘት አስበው ይመጣሉ። የበሽታ ፍላጎት በሽታ ላይ ከላቸው ለማጥፋት፣ ከእንደገና የገንዘብ need ሊኖርባቸው ይችላል። ከእንደገና የጓደኛ need ሊኖርባቸው ይችላል። እነዚህን ፍላጎቶች ለማሟላት ብለው ይመጣሉ። እነዚህን ፍላጎቶች ለማግኘት ጠዋት ማታ በቀንም በሁሉም ስፍራ ላይ አንደኛ ተከታይ መስለው ሊታዩ ይችላሉ። Church ይመጣሉ፣ አሜን ይላሉ፣ ጸልያሉ፣ ብዙ ነገር ያደርጋሉ፣ ብዙ ነገር ሲሰሩ ይታያሉ። ግን ምንድነው በጠዋትም በማታም ይዟቸው የሚመጣው የራሳቸው ምንድነው ማለት ነው ፍላጎት፣ ያጡትን ነገር በእግዚአብሔር ቤት ውስጥ አሟላለሁ ከሚል ፍላጎት ተነስተው ይመጣሉ። ያ ፍላጎት ከተሟላ ወይም ካልተሟላ ወይም ደግሞ ሊያገኙ ከቻሉ ካገኙ በኋላ የሚቀጥለው አንደኛ እርምጃቸው ሊያዩ አይችሉም። ካላገኙም ደግሞ ያንን ነገሮች ሁሉ ስላላገኙበት በዚህ ቦታ ላይ ሊጸኑ አይችሉም። ስለዚህ ነው ጌታ ኢየሱስ ክርስቶስ የሚከተሉትን ሰዎች አይተው ሲታዩ በስጋ ሲታይ እኮ አብረው በማዕበል በባህር እየተሻገሩ እግርግርስ እያሉ የሚሄድበትን ስፍራ የሚያጣብቡ ሰዎች ነበሩ። ለሰዎች እንደ crowd እንደ ድል ሊታዩ ይችላሉ። ኢየሱስ ክርስቶስ ግን ሰዎች ከእሱ ጋር የሚጣበቁበትን የልብ ዝንባሌ ያይ ነበረ። ስለዚህ በጣም መምህር ሆይ የት ነው ያለው እዚህ ስንፈልግ ብለው ሲናገሩት እንደዚህ አይነት ሰዎች አለሁላችሁ አላቸው። የፈለጋችሁ ወይም ደግሞ እናንተ ይሄንን አቋርጣችሁ የመጣችሁት እንጀራ ስለበላችሁ ነው፣ ፈውስን ስላያችሁ ብቻ ነው፣ አሳ ስለበላችሁ ነው። ስለዚህ ያ ማለት ይሄንን ባታዩ ኖሮ ይሄንን እርምጃ ልትወስዱ አትችሉ ብሎ ነገራቸው። ለምን ይሄንን ባታገኙ አሁን ያላችሁ መሻማት መፈለግ ይቆማል። ስለዚህ የኔ ጋር የመጣችሁበት ጉዞ ከኔ ጋር የሚያስቀጥላችሁ አይደለም ብሎ ነገራቸውና ከዛ በኋላ እውነት ፍላጎቶቻቸው ማን እንደሆነ ኢየሱስ ገልጦ ማስተማር ጀመረ ስለ ወንጌል። ደሜን ያልጠጣ ስጋዬን ያልበላ እያለ ሲያስተምር ብዙዎች ይሄ የሚያስጨንቅ ነው ትምህርት ተብለው ብለው ወደኋላ ምን አደረጉ? ተመለሱ። ዞር ብሎ ሲያገኝ ሲያቸው ብዙ ያጨናነቁ ሰዎች ሁሉም ሄሉ ጠፍተዋል። ከዛ ዞር ብሎ ሲያይ ደቀ መዛሙርትን አየው። ስለዚህ እናንተስ መሄድ ትፈልጋላችሁ ወይ ብሎ ጠየቃቸው። አንተ የህይወት ምንድን ነው ቃል አለ ከአንተ ወዴት አያቸው። ያጸናቸው ሊቀበሉት ያለው ሐሳብ ነው። እነዛን ቀድሞ ኢየሱስ የልባቸውን ሐሳብ ያውቃል። ስለዚህ ዛሬም ቸርቾች ስለመጡ የሆነ ነገር ተጉዞ ስለመጣ በሆነ ፍላጎት ሊመጣ ይችላል። ነገር ግን ወደ truth ራሱን ካልቀየረ ያ ሐሳቡ ላያጸናው ይችላል። ፈውስን ፈልጎ ሊመጣ ይችላል። ግን ጓደኛን ፈልጎ ሊመጣ ይችላል። የሆነ ነገር need ይዞት ሊመጣ ይችላል። አልፎ ግን መንፈሳዊ እውነት ላይ መሻገር ካልቻለ ያ ሰው ሊጸና አይችልም። ስለዚህ ዛሬ ምን ነው ትናንትና church አንደኛ ትቀመጥ ነበር፣ ትጮው ነበረ፣ እዚህ ትኖር ነበር፣ የጠፋ ስትሉት need ኡ ጨርሷል። ትዝም አይለው church እዚህ ጋር እንዳለ እንኳን አያስታውስም። ዛሬ እናንተ አንድ need ን ከፈለጋችሁ የሆነ need ን ለማሟላት ያሰባችሁበት የሆነ ሱቅ ካገኛችሁ በኋላ ያን ነገር መኖሩን አታስታውሱም። ለምን? ያን ቦታ ያስገኛችሁ ያ የጊዜያዊ ፍላጎት ነው እንጂ መሄድ ፈልጋችሁ አይደለም። ስለዚህ ዛሬ ለእንጀራ ለዳቦ ወይም ለዚህኛው ምድር ለቁሳዊ ነገሮች ብቻ ለማሟላት የምንፈልግ ከሆነ ካገኘን እስክናገኝ ድረስ ልንቆም እንችላለን። ካላገኘንም የዛም በኋላ ጉዟችን ሊቋረጥ ይችላል። ስለዚህ ይሄ ፍላጎት ያላቸው ከዚህ ፍላጎት አለፈው ሆነው ሊጸኑ እና ሊቆሙ አይችሉ። ለምን? ፍላጎቶቻቸው ነው የነሱ የመነሻ የመምጫ ኃይል ማለት ነው። ሌላው በጓደኝነት ተጽዕኖ የሚመጡ አሉ። እነሱ አይፈልጉም፣ ግን ቀሽቃሽ ያላቸው ጠዋት ተነሺ ጠዋት ተነሳ ተብሎ በሰው ድጋፍ በሰው ትከሻ የሚመጡ ሰዎች አሉ። አንድ የሚወዱት ጓደኛ፣ አንድ የሚወዷት ጓደኛ እጮኛ ሊሆን ይችላል፣ best friend ሊሆን ይችላል፣ family ሊሆን ይችላል፣ አባት ወንድም ሊሆን ይችላል። ግን ምንድነው እነሱ ልብ ውስጥ የመምጣት conviction የለም፣ ግን በሰው ዋጋ ተደግፈው ነው የሚመጡት። ስለዚህ እነዚህ ሰዎች የጓደኛ influence ነው ወደዚህ ያመጣቸው። ደስ የሚላቸው ጓደኛ ስላለ፣ የሚወዱት friend ስላለ፣ የሚወዱት አብሯቸው hangout የሚያደርጉት ሰው ስላለ ያንን ተመርኩዘው የሚመጡት። ከዚህ ግን ወንበር ተቀምጠዋል፣ church ላይ ያሳልፉ ይችላሉ። ስለዚህ ምን ያደርጋሉ? ምናልባት ከዛ ሰውዬ ጋር ቢጣሉ ወይም ደግሞ ያዛ ሰውዬ እነሱን መጥራት ቢያቆም የሚቀጥለው አንድ እርምጃ ሊራመዱ አይችሉም። ለምን? ወደዚህ ቦታ ላይ የመጡት በቤተ ክርስቲያን የተቀመጠውን ያዩትን የገባቸውን እውነት በርቶላቸው ሳይሆን እነሱ የሚመጡት ራሳቸው ሊጠቅማቸው የሚችለውን የሆነን ሰው አይተው ነው፣ በሆነ ሰው ግፊት ነው። ስለዚህ የሆነ ሰው ካልደወለላቸው አብሯቸው ያለ ሰው ከነሱ ጋር ይህንን motivation የማይፈጥርላቸው ከሆነ ምናልባትም ከተጣሉ ሊመጡ አይችሉም። ስለዚህ ይሄ አንዱ ወደ ቤተ ክርስቲያን መተናል፣ ግን ጸንተን እንዳንቆም መሰናክል የሚሆንብን ምንድን ነው? የአመጣጥ መንገድ ነው ማለት ነው። ሁላችንም አመጣጣችንን check እናድርገው። በምን መንገድ ነው የመጣሁት? የኔ influence ምንድን ነው? የኔ መንገድ ምንድን ነው? አንዳንድ ሰዎችን እንትናን ለምን ቀረ church ወይ እንትና ነበር የምትደውልልኝ ጥላ መጣ እንጂ እኮ በቃ ደበረኝ፣ ደስ አላለኝም፣ አብረን ነበር የምንመጣው። ራሱ ride የሚሰጠው ሰዎች ካጡ ራሱ ይቀራሉ። ስለዚህ ምርጫችን፣ ቦታችን፣ ስፍራችን ይሄ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሰዎች ሁሉ ሲከተሉት የልባቸውን ነገር ያይ በደንብ ይመለከት ነበር። ምንድን ነው የሚለው ጌታ ኢየሱስ ሲያስተምራቸው? እርፍን ጨብጦ ምንም ያደርግ ወደኋላ የሚመለከት ለእኔ ሊሆን ምን አይችልም። ከዛ ና ብሎ ሲል ሄጄ ልቅበር ብሎ ሲል ሙታኖች ምን ያደርጋቸው ይቅበራቸው። ጥለ ምን አደረገልኝ? ተከተለኝ። ከኋላ እግዚአብሔር ለሰጠን እግዚአብሔር ወደኛ ያመጣውን ጥሪ የሚተካ ምንም ነገር የለም። ማንም ይሄንን እንዳታገኝ ብሎ የተሻለ ምርጫ የለም። እግዚአብሔር አምላካችን ለሰው ልጆች የሰጠውን ጥሪ ያለምንም አማራጭ የምንከተለው ነው። በማንም እናት አባት ምንም ቢሆን የገዛ ስጋዬ ቢሆን እንኳን እግዚአብሔር ለሰጠኝ ጥሪ እንደ አማራጭ ሆኖ እንደ መተኪያ እንደ ውድድር ሆኖ የሚቀርብ አንዳች ነገር የለም። ሁሉን ትተን ምን የምናደርገው ነው የምንከተለው truth ነው። ስለዚህ ጌታ ኢየሱስ ክርስቶስ ሰዎች የሚመጡበትን ነገር አጥብቆ ያያል ማለት ነው። ዛሬ እናንተን ወደ church ወደ ቤተ ክርስቲያን ያመጣችሁ ተጽዕኖ ምንድን ነው? ምንድን ነው እያሮጣችሁ እያመጣችሁ ያለው? ስለዚህ ጉዟችሁ ከዚህ አያልፍም። ካያችሁት ነገር አንድ እርምጃ አይሄድም። የጓደኝነት አብሮ በሰዎች ዋጋ በሰዎች ጉልበት የምትመጡ ሰዎች ከሰዎች ትከሻ መውረድ አለባችሁ። ከጓደኝነት ተጽዕኖ ወጥታችሁ በራሳችሁ ምርጫ መገኘታችሁን check አድርጉት። ሌላው ሰዎች በቤተክርስቲያን እንዳይቆዩ ከማለት እውቀትን ፍለጋ አዳዲስ እውቀትን መስማት ደስ የሚላቸው ሰዎች አሉ። ያልሰሙትን ነገር ለመስማት ከዚህ በፊት አጠገቦቻቸው ካሉ church የማይወራ ወሬ ካለ ያ እውቀት አጓጉቷቸው ይመጣሉ። ከዛ ያንን እውቀት ሊፈትሹ ሊያዩ ይመጣሉ። ለመኖር አይደለም፣ እውቀቱን መስማት ደስ ስለሚላቸው ያንን መስማት ደስ ስላቸው። ስለዚህ እንደዚህ አይነት የእውቀትን ሐሳብ የሚከተሉ ሰዎች ነገሩን እስኪችሉት ወይም ደግሞ ካፋቸው እስኪገባ ድረስ ይቀመጡና ለቅመው ይጠፋሉ። ምክንያቱም እነሱ ያሰቡት አንተ የምታውቀውን አውቆ somebody ቦታ ላይ አውቃለሁ ለማለት ነው እንጂ በእውቀቱ ለማደግ አይደለም። ለዚህ ነው እውቀትን መፈለግ ያስታብያል። አይደል እንዴ? ፍቅር ሰውን ምን ያደርጋል? ያንጻል። ስለዚህ እውነትን በፍቅር ነው መያዝ አለብን። አውቃለሁ የሚል ማለት ነው። ከዚህ በፊት አጠገቦቻቸው church አጠገቦቻቸው ሰዎች የማይወራ ወሬ ካለ ያንን ወሬ የሆነ ነገር ከዚህ ሰምተው ስለማናውቀው ደስ ይላል፣ እዚህ church እኮ ስለ identity የሚወራ ወሬ፣ ስለ ፈውስ የሚወራ ከዚህ ምናምን ምናምን ብለው ያችን pattern የ church ቿን ቋንቋ እስኪችሉ ድረስ ተፍ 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 ይላሉ። እውቀቱን ካዩ በኋላ ያልቃል። ቻሉት። ከቻሉት በኋላ ሌላ እይታ የላቸውም። ስለዚህ እውቀት የሚሰጠን አውቃለሁ የሚለውን ነገር እንድናገኝ ሳይሆን እንድንኖርበት ነው። ስለዚህ እውቀትን harvest ኣችን አውቃለሁ የሚል እንዳይሆን የምናውቀውን ነገር ሁሉ የምንጠቀመው ስንኖረው ነው። ዛሬ የእኛን ስብከት የእኛን ትምህርት የሆነ ዓመት ብትማሩ ቋንቋውን ልትይዙት ትችላላችሁ። ስለዚህ ቋንቋውን ይዞ ኃይሉን ማጣት ከንቱ ነው። ስለዚህ የእውቀትን የሚያስደንቃቸው አዳዲስ ነገር ለመስማት በጣም የሚፈልጉ ሰዎች አሉ። ስለዚህ የዚህን ትምህርት ቤት የዚህን church የሆነን ቦታ ላይ እውቀት ደስ ይላቸዋል። ይህን ከለመዱ በኋላ ደግሞ ከዚህ church የተለየ ነገር ካለ ደግሞ እዛ ሄደው አንደኛውን በር ቁጭ ብለው ሃሃ ይላሉ ማለት ነው። ከዛ ያንን ደግሞ ከ6 ወር በኋላ ይለምዱታል። ከዛ በኋላ ምንድን ነው ነቅለው ምን ያደርጋሉ? ይሄዳሉ። ስለዚህ ጠበል ፈለቀ በሚባለው ስፍራ አይታጡም ማለት ነው። እንደዚህ አይነት ሰዎች አትሁኑ። ስለዚህ እንደዚህ አይነት ፍላጎት ያላቸው መጥተው ልታዩቸው crowd ሊፈጥሩ ሊታዩ ይችላሉ። ግን የማይጸኑበት ምክንያት የመጡበት ነገር ሲመጡ ግን አታዩቸው አይደለ እንዴ? ስታዩቸው እንደ ማንኛውም እንደናንተ ኡኡ እያሉ እየጮሁ የሚመጡ ሰዎች ሊሆኑ ይችላሉ፣ ሊቀመጡ ይችላሉ። ግን የሚሄደው የሚጸናው የልቡን ሐሳብ እስኪፈጽም ብቻ ነው የሚጸናው። የሚሄደው የሚቆመው እዛ ነው። ሌላው በቤተ ክርስቲያን ውስጥ እንዳይጸኑ ከሚያደርጋቸው አገልግሎት ናፍቆት፣ አገልጋይ የመሆን ጥማት፣ መድረክ ከመጀመሪያም ሲመጡ እዚህ church የአገልግሎት opportunity አለ ወይም የለም የሚል ሐሳብ ነው። ለምን ሁል ጊዜ መታየትን የሆነ ቦታ መታየትን ለነሱ የትልቅነት ስፍራ ብለው የሚያስቡ ሰዎች አሉ። ተምሬ ታንጬ እግዚአብሔር በሰጠኝ ነገሮች ሁሉ አገልጋይነት የታላቅነት ስፍራ ሳይሆን ሰዎችን ያንተ የተሻለ ስፍራ የምታደርግበት ከእግዚአብሔር የሚመጣ ጥሪ ነው እንጂ ከአንተ ናፍቆት የሚመጣ አይደለም። ግን ሰዎች በማንኛውም ነገሮች ላይ በማንኛውም ቦታ ላይ church ላይ ሊመጡ ይችላሉ። ግን የሚመጡበት ነገር የሚያስገኛቸው target ኣቸው በዚህ ቦታ ላይ እንዴት አገልጋይ እሆናለሁ የሚል ምንድን ነው dream ና ናፍቆት ነው። ከዛ እሱን ለማግኘት ይሄዳሉ ይሄዳሉ ይሄዳሉ። ማግኘት ካልቻሉ እዚህ church መድረክ የለም ብለው ይጠፋሉ ማለት ነው። ካገኙም ደግሞ የእውነት አገልግሎቱን የሚያስቡት በአገልግሎት የሚያገኙትን ጥቅም ነው እንጂ ከነሱ የሚወጣው energy አይደለም። አገልግሎት ግን የምትሰጥበት ነው እንጂ የምትቀበልበት አይደለም። ምናልባት ቢያገኙትም ልፋቱን ስለማያዩት ጥለውት ይሄዳሉ። ምክንያቱም ካገኙት በኋላ ሁል ጊዜ ይሰለቻል። እውነተኛውን ጥሪ እግዚአብሔር ሲጠራ እግዚአብሔር ሲጠራሽ ሁላችሁም ለምን ይሰጠን ለምናደርገው ነገሮች ሁሉ ሙሉ ጸጋውን፣ ሙሉ አቅሙን፣ ሙሉ ጉልበቱን ሰጥቶ ስለሚጠራን ጸንተን እንቆማለን። ግን ከራሳችን ናፍቆት ከራሳችን ፍላጎት የጀመርነውን ነገር ግን ሲሰለችን በመሃል ላይ ጥለነው መሄዳችን አይቀርም። ምክንያቱም ቀድሞም አየነው፣ ዘመርን፣ ሄድን፣ ጠዋት ተነሳ፣ በዚህ ግባ፣ በዚህ ውጣ የሚል ትእዛዝ ሲበዛብን እንጠፋለን ማለት ነው። ለምን accomplish እስክናደርገው ድረስ ነው ምን የምናደርገው የምንፈልገው የራሳችን ነገር ለማግኘት ብቻ ብለን ስለምናስበው። ስለዚህ ሰዎች በቤተ ክርስቲያን ውስጥ በ church ውስጥ የሚቆሙበት የሚሄዱበት የሚጓዙበት ዝም ብሎ አይደለም። ልባቸው ውስጥ ያለውን እውነተኛውን ሐሳብ ሰው አያውቀውም። ግን እነሱና በእግዚአብሔር መንፈስ የሚመሩ ሰዎች ምን ያደርጉታል? ያውቁታል። ስለዚህ ሁላችንም እኔ እናንተ ከመጣን ሊያጸናን ደግሞ የሚችል ሐሳቦችን ነግራቸዋለሁ።
Praise God። ስለዚህ ይህችን ነገር በደንብ አስቧት ማለት ነው። ስለዚህ አገልግሎት ናፍቆትና ጥማት ሰዎችን ቤተክርስቲያን ሊያመጣቸው ይችላል። ግን ይህንን ነገር ካገኙ ወይም ካላገኙ በዚህም ጸንተው እንዳይቆዩ ያደርጋቸዋል ማለት ነው። ሌላው ደግሞ የራሳቸው ክፉ ልምምድ ክርስቲያን ህይወት አለ አይደል ማለት ነው። በቃ በቤተ ክርስቲያን ውስጥ ሲኖሩ ሰዎች ከህብረት ወይም አንድነት ለመሆን እንዳይቆሙ እንዳያደርጉ የሚያደርጋቸው ክፉ ልምምዶች ያላቸው ሰዎች አሉ። እነዚህ ክፉ ልምምዳቸው ሁልጊዜ ከሰው ጋር ስለሚያጋጫቸው አብረው እንዳይሄዱ shame ስለሚሆንባቸው በዚህም አይነት መንገድ ተሰናክለው ሊቀሩ ይችላሉ። ምክንያቱም ያ ልምምድ ለዚህ ቤተ ክርስቲያን ወይም ለዚህ life የሚጠቅምና የሚበጅ ላይሆን ይችላል። ስለዚህ ምን ያደርግ ግሳጼ ይበዛባቸዋል፣ isolation ይመጣባቸዋል፣ የተለያየ ነገር ተግዳሮት ይመጣባቸዋል። ያንን ነገር መለወጥ ስላልቻሉ ከእንደገናም ደግሞ ያንን ህይወት በሚሰበከው በሚማረው ነገሮች ሁሉ መለወጥ ስላልቻሉ እንደ ተከሳሽነት ሊሰማቸው ይችላል። ስለዚህ ያንን ነገር መለወጥ ካልቻሉ እንደዚህ አይነት ከሚሆን ይህንን ባህሪዬ ወይ ይህንን ማንነቴን የሚመቸኝ ስፍራ ብኖር ይሻላል ብለው ከዚህ ህብረት ምን ያደርጋሉ? ይለያሉ። ምክንያቱም አንዳንድ ጊዜ ድካማችንን ያለን ነገሮች ሁሉ ለውጠን የምንቀየርበት ጸጋን ሁል ጊዜ አግኝተን ለውጥ ውስጥ ካልመጣን የራሳችን personal የሆኑ ድካሞች ሁሉ ወደ ቤተክርስቲያን እንዳንመጣ መሰናክል ሊሆንብን ይችላል። ለዚህ ነው መጽሐፍ ቅዱስ ላይ በዕብራውያን ምዕራፍ 12 ነው 13 ላይ ምን 12 ላይ ምን ይላል? እንግዲህ በእግዚአብሔር ቤት ጥሪ ውስጥ ሩጫችን እንዳንሮጥ ሸክም የሚሆንብን ምንድን ነው? ምንድን ነው የሚለው? ኃጢአትን አይደል የሚለው? Wrong experience ን ይዘን እንዳንሄድ፣ ያ ነገር እንዳይጎትተን፣ ለህብረት ብቁ እንዳያደርገን እነዛን ሸክሞች ጥለን ምን እናደርግ? ሩጫችን በነፃነት ምን እናደርግ? እንሩጥ። ስለዚህ አንዳንድ ጊዜ ሰዎችም በህይወታቸው ላይ ያለ የኑሮ የተለያየ ውስብስብነት አለ። የቢዝነስ፣ የስራ፣ የተለያየ ትዳር፣ የተለያየ ነገሮች አሉ። እነዚህ ነገር በቀላሉ ሸክም የሆንባቸውና በእግዚአብሔር ቤት ውስጥ ያለውን አንድነታቸውን፣ ፍሬያማነታቸውን፣ አብሮነታቸውን እንዳይቀጥሉ ሸክም ሆኖ ሊጎትታቸው ይችላል። ይህንን ከ church ሳይሆን ራሳቸው በህይወታቸው ላይ እንደነዚህ አይነት ትብታብ ነገሮችን ለመፍታት ለማሸነፍ ጊዜ ሰጥተው ስላላሰቡ መሰናክል ሆኖ ምን ያደርግባቸዋል? ያስቀረባቸዋል። ስለዚህ በህይወታችሁ ላይ ቤተክርስቲያንን እንዳትጸኑ፣ በህብረት ውስጥ ጸንታችሁ እንዳትቆሙ ሊያረጋችሁ የሚችል ጠላት እንዳለ ማሰብ አለባችሁ። ለምን እንደ በጎች እኛን ደግሞ የእኛን ማንነት የሚፈልጉ ተኩላና በጎች አሉ። ከህብረት ሁል ጊዜ እንድትለዩ ጸንቶ የሚፈልግ የሚያነፈንፍ ክፉ ሀሳብ ያለው ዓለም ውስጥ ያለ ነው። ስለዚህ በማንኛውም መንገድ ከህብረት እንድንጎል የሚመጡ ብዙ ነገሮች አሉ። ስለዚህ በህብረት ውስጥ መሆናችን protection ኣችን የሚሆነው protection ኣችን full የሚሆነው በቤተ ክርስቲያን ባለው ምክርና ጥላ ስር ስንቀመጥ ነው። ስለዚህ ሁላችንም የማይጠቅመንን የማይበጀንን ነገር ግን የምንሸከመው መሸከም ወይም ደግሞ መያዝ የሚገባንን ነገሮች ሁሉ ከዚህ ነጥሎ ካልነገሩን በቀላሉ ልንሸከመው አንችልም። ስለዚህ አንዳንድ wrong ነገሮችን ይዘን መተን ብንመጣ አጠገባችን ያለው አማኝ፣ አስተማሪ፣ ፓስተር ዝም አይለንም። ይሄ ለአንተ አይገባም፣ ይሄ ለአንቺ አይገባም ብሎ የሚመክረን የሚሰጠን ሀሳቦች ሁሉ እኮ ግን ቤተሰብ ግን ስላንተ care አለው፣ ስላንተ ቦታ አለው። ስለዚህ አንኳኩቶ ይነግራል፣ ይደውልላል። ምንድን ነው ይህ ለአንተ ይህ ለእኔ በረከት ነው። የማይገባኝን ነገር እንዳልኖር የሚገስጸኝ ሰው ማግኘት በረከት ነው፣ ነፃነት ነው ማለት ነው። ስለዚህ ሁላችንም personal የሆኑ ሸክሞቻችንን ተግዳሮቶቻችንን አልፈን መምጣት አለብን። ለምን ለዚህም ህብረት qualify እንዳንሆን ሸክም የሆንብን ነገር መቆራረጥ መልመድ መቻል አለብን። ጌታ ይመስገን። ሌላው የመጨረሻው ሀሳብ አለመብሰል ነው። ይህ የሕፃንነት ባህሪ ሁሉን ነገር የሕፃንነት ባህሪ ምን ማለት ነው? በ church ውስጥ ያለውን በቤተ ክርስቲያን ውስጥ ያለውን ጥቅም በሚገባ ዋጋ ባለው ደረጃ አለማወቅ፣ አለመረዳት። ለምን ብስለት ብለን Bible ላይ ካሰብን የእውቀት ብስለት ነው። የእውቀት ብስለት ደግሞ ምንድን ነው? ዕብራውያን ምዕራፍ ቁጥር 5 ቁጥር 13 ላይ ምንድን ነው? ክፉና ደጉን ምን የሚያደርግ የሚለይ የበሰለ ልቦና ላላቸው ጠንካራ ምግብ ምን ያደርግላቸዋል? ክፉና ደጉን ደግሞ መለየት ላልቻሉ ሰዎች ገና ምን ያሰጣቸዋል ማለት ነው? ወተት። ስለዚህ ሁሉንም ነገር እውነት የሚመስላቸው ያለ መብሰል matured ያለመሆን። ስለዚህ ቤተክርስቲያን ሲመጡ በቤተክርስቲያን ውስጥ ያለውን የመምጣቱን ዋጋና precious ነቱን ካልተረዱ ይሄንን ነገር በቀላሉ ጥለውት ምን ያደርጋሉ? ይሄዳሉ። ለምን ዛሬ በ4 ዓመት ልጅ ላይ ግድንግድ ወርቅ ብናስቀምጥለት ወይ ብናስቀምጥላት እዛ ጋር ጥሎት ይመጣል። ወርቁን የት አደረጋችሁ ብትመጡት እየሳቀ ነው የሚሰማችሁ። ለምን ያደረገውን ዋጋ ምን ያደረገ አያውቅም። ዛሬም ቤተክርስቲያን ዛሬ መቶ ይላል ማለት ነው፣ ሲቀር ምንም አያውቀውም። ያ ማለት mature አለመሆን፣ በቤተክርስቲያን ውስጥ ያለውን value አለመረዳት፣ አለመብሰል ውስጥ አለመድረስ፣ ተምሮ ከሕፃነት ባህሪ አለመላቀቅ። ስለዚህ የከበረውን ነገር እንደ ተራ ጥሎ መሄድ መቅረት ይሆን ነበር። ግን mature ስንሆን ቦታችን ሲገባን ብስል ስንሆን የከበረውን ነገር እንደከበረ እናያለን። ቀጥሎም ደግሞ የማይጠርባውን ነገር ደግሞ እንደማይረባ ቆጥረን ምን እናደርጋለን? እንለያለን። ኤርሚያስን ለዚህ ነው የከበረውን ከተዋረደው ብትለይ እንዳፌ ትሆናለህ፣ እኔ የምጠቀምብህ ቦታ ትሆናለህ። ስለዚህ እግዚአብሔር የሚጠቀመው በበሰሉ ሰዎች ነው። ስለዚህ ብስለት ያስፈልጋል። እነዚህ ነገር ተደጋግሞ እንደነዚያን ሀሳቦች አንድ ላይ ሆኖ ሰዎች በቤተ ክርስቲያን ጸንተው እንዳይቆሙ እነዚህ ሀሳቦች መሰናክል ሊሆኑብን ይችላሉ። ስለዚህ እነዚህን ሀሳቦች በሚገባ በእግዚአብሔር ቃል እያየን እየፈተሽን የልባችንን motive የልባችንን ፍላጎት ምንድን ነው ያስቀመጠኝ የሚለውን ነገር ማወቅና መረዳት ያስፈልጋል። በቤተ ክርስቲያን ውስጥ ሊያጸናችሁ ሊያበረታችሁ ጉዟችሁን እናንተም አልፎ ለልጅ ልጃችሁ የሚሆን የግንኙነት መርሆች ምንድን ናቸው? በቤተ ክርስቲያን ላይ አርጅቼ ዱላ ይዤ እስከ መጨረሻው ድረስ እናቶቻችን church ላይ አርጅተው ደክመው የሚናፍቁት ቤተክርስቲያን መሄድ ነው ባለባቸው ማለት። ሀብታም ቢሆኑ ቢደዩ ክረምት ቢመጣ ፀሐይ ቢመጣ ከቤተክርስቲያን ቦታ ላይ መቅረት የልባቸው አንዳችም ነገር የሚገባ ሀሳብ አይደለም። የአብዲ አባት እና እናት ትልቅ ናቸው። ከዛሬ 25 ዓመት 30 ዓመት ምናምን በላይ መካነ ኢየሱስ church ይሄዳሉ። Still እስካሁን ድረስ የልባቸው ትልቅ ቦታ ምንድነው ማለት ነው? Church መሄድ ሁሉ ነገር ማለት ነው። የማይወሰድ የማይጠፋ ቸርቹን አገልጋይ ስም ቦታ ተለዋውጦ ሊኖር ይችላል። እነሱ ግን መምጣትን አቋርጠው አያውቁም። ሁሉን ነገር ጸንተ እንደዚህ ጸንታችሁ ጥቁር ፀጉርን ገብተን እስክንሸብት ድረስ ማለት ነው። በሁለት እግር መተን በሶስት እግር እስክንመጣ ድረስ ቤተክርስቲያን ላይ ሊያጸናን የሚችል ምልከታችንን clear አድርጉ። እነዚህ የምትሏቸውን junk ሀሳቦች ሁሉ ከ life ኣችሁ ላይ አውጡ። ወደ ቤተክርስቲያን የመጣችሁት የመጀመሪያው ነገር ሊያጸናችሁ የሚችለው አንድ ነገር ነው። መንፈሳዊ ምግብን ተመግቦ ለማደግ ነው። የእናንተና ቤተክርስቲያናችሁ የመምጣታችሁ ብቸኛ ነገር ሁሉ spiritual የሆነው ጤናማና እውነተኛ ምግብ ያለበት ለአንተና ለነፍሳችን ተስማሚ ምግብ ያለበት ቤተክርስቲያን ነው። ስለዚህ እግዚአብሔር አባታችንን በማወቅ ማደግ የምንችለው የእግዚአብሔርን ቃል ሳናቋርጥ ምን ስናደርግ ነው? ስንበላ ነው። ልንገራችሁ፣ መንፈሳዊ ነገር ትማሩታላችሁ። ምን ያለ መጽሐፍ ቅዱስ ላይ ለስጋም ራሱ ምንድን ነው? ጥቅም ነው። እግዚአብሔርን መምሰል አይደለም። እግዚአብሔር መምሰል ምንድን ነው የሚለው? ያለ ጥርጥር ምንድን ነው? ታላቅ ነው። ታላቅ ነው። በስጋም flourish እንዳናደርግ፣ ጤናማ ሆነን እንድንኖር፣ በኢኮኖሚም safe እንድንሆን፣ ብዙ ውጣ ውረድ የሌለበት፣ ጥላቻ የሌለበት፣ ውስብስብ የሌለበት clear የሆነ ህይወት እንድትኖሩ የሚያደርጋችሁ እግዚአብሔር መስላችሁ ማደግ ስትችሉ ነው። እግዚአብሔርን መምሰል ለሃይማኖት ለሄብሮን ብቻ አይደለም፣ ለሁሉ የህይወታችሁ መሰረት የሚሆኑ fruit የምታገኙት ከመንፈሳዊ እውቀት ውስጥ ነው። ስለዚህ መንፈሳዊ እውቀትን የፈለገ powerful ብትሆኑ፣ ባለስልጣን ብትሆኑ፣ ሚሊዮነር ብንሆን፣ ድሃ ብንሆን፣ ሀብታም ብንሆን፣ ታዋቂ ብንሆን፣ የፈለገ ቢሆን የእግዚአብሔር ቃል ምግብን የሚመገብ ሰው ለዚህኛውም ዓለም ለዛኛውም ዓለም የሚመጥን ማንነት መገንባት ይችላል። ስለዚህ የመጣሁት እግዚአብሔርን መስሎ ለማደግ የምችልበትን ብርሃንን ምግብን ምን ለማድረግ ነው? ለማግኘት ነው። ቆላስይስ እችን ጻፏት። ቆላስይስ ምዕራፍ 1 ከቁጥር 9 እስከ 12 ያለውን ክፍል እናነባለን። ቆላስይስ አብዲ ያነብልናል። ቆላስይስ ምዕራፍ 1 ከቁጥር
ከዚህ የተነሳ
እሺ።
ከዚህ የተነሳ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ የእግዚአብሔር ፈቃድ
ተከፍቷል። እሺ።
ከዚህ የተነሳ እኛ ደግሞ ይህንን ከሰማንበት ቀን ጀምሮ እግዚአብሔር የፈቃዱን እውቀት በመንፈሳዊ ጥበብና መረዳት ሁሉ ይሞላችሁ ዘንድ ስለ እናንተ መጸለይን መለመንን አላቋረጥንም።
ከዚህ የተነሳ የሚለው ምን መሰላችሁ? ጌታን ከተቀበላችሁ፣ ወደ ክርስቶስ መጥታችሁ ካመናችሁ ሰዓት ጀምሮ፣ ከሰማን ጀምሮ ጳውሎስ ለቆላስይስ ቤተክርስቲያን ሳያቋርጥ የሚጸልየው ወይም ደግሞ የሚመኘው የሚናፍቀው ናፍቆት ነው የሚጽፍበት። ዛሬም እኔ እናንተም በሄብሮን ቤተክርስቲያን ውስጥ በአዲስ አበባ ያለን የእግዚአብሔር ቤተሰቦች the same አንድ አይነት ዘር ውስጥ ያለን፣ አንድ አይነት ቤተሰብ ውስጥ ያለን ሰዎች ነን። ይህ ጸሎት ለእኛም የተጸለየ ጸሎት ነው። ይህ ናፍቆት ለእኛም የተናፈቀ ናፍቆት ነው። ይህ ሐሳብ ለእኛም የሚሆን ሐሳብ ነው። ይሞላባችሁ ዘንድ
የምጸልየው ለጌታ እንደሚገባ እንድትኖሩና በሁሉም ደስ እንድታሰኙት ነው። ይኸውም በመልካም ሥራ ሁሉ ፍሬ እያፈራችሁ እግዚአብሔርን በማወቅ እያደጋችሁ ታላቅ ጽናትና ትዕግስት ይኖራችሁ ዘንድ እንደ ክቡር ጉልበቱ መጠን በኃይል ሁሉ እየበረታችሁ ደስ እየተሰኛችሁ በቅዱሳን ርስት ብርሃን ተካፋዮች ለመሆን ያበቃንን አብን እንድታመሰግኑ ነው።
በቃ
እርሱ ከጨለማ አገዛዝ ታደገን፣ ወደሚወደው ልጁ መንግሥት አሻገረን። በእርሱ መዋጀት በደሙ አግኝተናል። ይህም የኃጢአት ይቅርታ ነው።
አሜን። Praise God። እግዚአብሔርን በማወቅ ምን እያደረጋችሁ?
እያደጋችሁ፣
እየበረታችሁ በነገር ሁሉ ደስ እንድትሰኙ፣ በቃ ብርታታችሁ በዚህ ነገር እንዲሆን የጳውሎስ ናፍቆት ይሄ ነው። ስለዚህ ሁላችንም የተቀመጥነው መንፈሳዊ ነገሮችን ተቀብዬ እግዚአብሔርን ወደ መምሰል የምመጣበት የእድገት መንገዴ ነው። ስለዚህ ለማደግ ነው የመጣሁት። ሰምቶ ጓደኝነት ቢሆን፣ አገልግሎት ነገር ቢሆን፣ need ቢሆን፣ ፈውስ ቢሆን፣ እነዚህ ሁሉ የሚቀሩ ናቸው። ግን ከቤተ ክርስቲያን ጋር ያጣበቀኝ፣ ከቤተ ክርስቲያን ጋር በጠዋት በማታ ልጸናበት የምችልበት፣ ልቀመጥበት የምችልበት ብቸኛ ምክንያት ይህ ነው። ይሄንን የሚያስቡ በዚህ ምርጫ ውስጥ ያሉ ሰዎች አጠገቦቻቸው እንደዛች እንደ ሮኬት shift እያሉ በሆነ በሁለተኛ ዓመት፣ በአምስተኛ ዓመት፣ በስድስተኛ ዓመት ሲሄዱ እነሱ ቀንቶ ይቆማሉ። በመንፈሳዊ ዓለም ላይ celebrate እያደረጉ የሚኖሩት ምርጫቸው ነው የሚያቆማቸው። አንተ ትቀር አትቀር እንኳን አያውቁም። ለምን? ዛሬ እኔና ቤተሰብ ወንድሞቼ እንኳን ራሱ እኔ የማይበትን እይታ ነው ይዤ ጸንቼ የሚቆመው። እኔ በመንፈሳዊ እድገት ለማደግ ብቆም እና ብጸና አጠገቤ ያለ ወንድሜ ቢቀር influence አያደርግብኝም። ምክንያቱም ሊያጸናኝ የሚችለው የመጣሁበት ምርጫ ነው። ዛሬም በቤተ ክርስቲያን ላይ ስትመጡ መንፈሳዊ ሕይወትን ልትቀበሉ የምትችሉበት፣ መንፈሳዊ እድገትን ሁል ጊዜ የምታገኙበት መንገዳችሁ ስፍራችሁ እንደሆነ ካያችሁ እዚህ ጋር ወሬ ቢወራ እከሌ ጠፋ እከሌ መጣ ለእናንተ care የላችሁ። ለምን? የመጣችሁት ይህ ነው ማለት ነው። አንድ ሆቴል ገብታችሁ ስትበሉ waiter ምን ለበሰ ምን አደረገ አትሉ ማለት ነው። የምታዩት አቮካዶ ሳንድዊች ከሆነ በቃ አለቀ። ሌላ ታሪክ ስንት ምግብ ይኖር አታስቡ። Already የመጣችሁበትን ዓላማ ከዛ አቮካዶ ሳንድዊች አለ ስትሉ የለም ስትሉ ብድግ አድርጋችሁ ምን ታደርጋላችሁ? ትቀራላችሁ። ያለው ነገር ነው የሚያጸናችሁት። ያያችሁት ነገር ብቻ ነው የሚያጸናችሁት። ካላያችሁት ነገር ጋር ልትጸኑ ያንን ነገር ማጣት ስትጀምሩ ቅድም ያልኳቸውን ነገር ስታገኙ አንደኛ ናችሁ። ካጣችሁት ግን አንድ ቀን አታድሩም። ያቺ ቀን የምታልቅበት ነገር ማለት ነው reason ኑን የምትጨርሱበት ቀን ማለት ነው። ሁሉ ነገር እንደሱ ነው። ሰው የሚራመደው እስካየው ጭምር ብቻ ነው። ካየው አልፎ አይሄድም። ጌታ ይመስገን። ቤታችን እንኳን የምንሄደው እስካየነው ድረስ ነው። ካላየናት የሚቀጥለውን አንድ እርምጃ አንራመድም፣ አናቀውም፣ አንረዳውም። እይታችሁ ምንድን ነው? አይታችሁ ወደ church የመጣችሁበት ምክንያት ምንድን ነው? ያ ነገር ነው አጽንቶ መንፈሳዊ ነገር ለመቀበል፣ ለማደግ፣ ለመምጣት ልባችሁ ውስጥ ከሞላ ሁል ቀን ዕለት በዕለት በዓመት በዓመት flourish እያደረጋችሁ እያማረባችሁ የህይወታችሁ ክብር እየጨመረ ይሄዳል። ነፃነታችሁ ለምን ትክክል።
ትክክለኛ ምርጫ ስላላችሁ ሁልጊዜም እግዚአብሔር ያገለግላችኋል። ምርጫችሁን shift ካደረጋችሁ መቼ ነው ስብከት የሚያልቀው? ምክንያቱም እናንተ celebrate የምታደርጉበት ሌላ ነገር ነው ማለት ነው። ራሱ ስብከቱን አትሰሙትም። ምክንያቱም እናንተ አይታችሁ የመጣችሁበት የተንሻፈፈ እይታ ነው፣ ሌላ ነገር ነው ማለት ነው። ይሄ ሁላ ትርፍ ነው። መዝሙሩ ትርፍ ነው። ቀጥሎ ስብከቱ ትርፍ ነው። ምንም አታውቁትም። ምንም ከዛ እግዚአብሔር ረድቷችሁ ነው የሆነ ነገር በርቶላችሁ ተለውጣችሁ shift ካላደረጋችሁ ከዚህ ልታልፉ አትችሉም። ከዛ ለማስመሰል ጥቂት ትጀምራላችሁ፣ ግን አትጸኑ። ለምን? የምትጓዙት እንዳያችሁት ነው። ሁለተኛው ሐሳብ በቤተ ክርስቲያን መንፈሳዊ ቤተሰብ ስለሆናችሁ ነው። በኤፌሶን ምዕራፍ 2 ቁጥር 19 ላይ family spirit፣ church ስመጣ የመጣሁት ቤተሰቤ ጋር ነው። እንግዳነት መሰማት የለበትም። የእንግዳነት፣ የብቸኝነት፣ የግለኝነት የ family spirit lose ካደረጋችሁ አትጸኑም። ለምንድን ነው family የሚላችሁ? Family በደም የጸና ነው። በ family spirit የጸና ነው። በሆነ እንካ በንካ ህብረት የተመሰረተ አይደለም። Family ላይ ከእህታችሁ ጋር ከወንድማችሁ ጋር ብትጣሉ ቤታችሁ አትቀሩ። ምክንያቱም ቤተሰብ ነው። አኩርፋችሁም ቤተሰብ ትመጣላችሁ። ቤተሰብን አይቀርም። ምግብ የለም ምናምን contribute ታደርጋላችሁ። ከሌላችሁም የሚርባችሁም ቤታችሁ አትቀሩ። ምክንያቱም ቤተሰብ ነው። አሁንም church ላይ የመጣችሁት ቤተሰብ ነው። ቤተሰብ ውስጥ መካከል ግጭት አለ፣ ረሃብ አለ፣ challenge አለ፣ commitment አለ፣ ሁሉንም ነገር ግን commitment ኡም ያስደስተናል፣ ኃላፊነቱም ያስደስተናል፣ ድግሱም ያስደስተናል፣ ጥሉም ያስደስተናል። ለምን? Family ነው። ጌታ ይመስገን። ግን እንደ ግለኝነት እንደ ራሳችሁ ፍላጎት church ነው በቃ ድርብ አለ። ከዛ ጥቂት ነገር ካያችሁ ጥላችሁ ትሄዳላችሁ። የመጣችሁት ወደ እግዚአብሔር አባትነት ወደ መነሳው real family ውስጥ ነው። እዚህ family ሁሉን ነገር challenge አለ፣ የሚያስደስት ዜና አለ፣ commitment ቅድም እንዳሉ እንደዚህ አምጡ ይባላል። በጣም ደስ ይላል። ሁሉን ነገር ቤተሰቦቻችን ውስጥ ያለውን ምንም ነገር ለመቀበል ደስተኞች ነን። ከእንደገና አጠገባችን ደግሞ ያለውን ሰው እንደሆነ strange ሰው ሳይሆን ውበቱንም ክብሩንም celebrate የምናደርግበት የገዛ ወንድማችን የገዛ እህታችን ሆነች ደስ ስትለብስ ደስ ይለናል፣ ስትዝናና ደስ ይለናል። የምንመካበት እህቴ ወንድሞቼ ናቸው። በሁሉ ቦታ ላይ ቤተክርስቲያን ውስጥ ያለውን ነገር እንደ ውጫዊ ሰው ሳይሆን እንደ ቤተሰብ enjoy የምናደርግበት የምንመካበት። ድሮ የአብዲ መኪና ብቻ ነበር church ኣችን ያለችው። በእሷ መኪና ሆስፒታል ያልሄደ፣ ያልተገረዘ፣ ሆስፒታል ያልተሸኘ በኢየሱስም ትለኛለች። ህፃናት ተወልደው ይገረዛሉ አይደል? ስለዚህ ያልሄድንበት የለም ማለት ነው። የአብዲ መኪና ለሁሉ ህብረተሰብ ምንድን ነች? መመኪያ ነች። ሌሊት 7 ሰዓት 6 ሰዓት ሆስፒታል ሲመጡ ሲወድቅ ሲባል ለምን በቃ ይሄ ደስ ያሰኛል። ቤተክርስቲያንም እንደ family ሁላችንም ስንኖር celebrate የምናደርግበት የቤተሰባችን ህይወት enjoy የምናደርግበት አብረን እውቀታችንን ድካማችንን ተከፋፍለን ህይወትን enjoy የምናደርግበት የአንድነት ስፍራ እንደሆነ ካሰባችሁ enjoy ታደርጉበት። አልነካ የሆነ ከእናንተ ውጭ የሆነ ሰው ብቻ ሊነካችሁ ሊያወራችሁ የማትፈልጉት አይነት ሰው ከሆነ መሰባችሁ ስትነኩ ትጠፋላችሁ። ግን family ላይ ብትገረፉ ብትገፉ ብትጠየቁ ደስ የሚላችሁ ምንድን ነው ማለት ነው? በ family ውስጥ ያለው መንፈስ አንድነት ስለሆነ ማለት ነው። ጌታ ይመስገን። ስለዚህ ይህንን ልባችሁ ውስጥ ካስገባችሁት የመጣሁት ወደ ምንድን ነው? ወደ divine መለኮታዊ ምንድን ነው ቤተሰቦች ነው። ስለዚህ በቤተሰቦቼ ጋር በአንድነት ባለው ነገር enjoy አብሮ በመስራት አብሮ በመውደቅ አብሮ በመሄድ በሁሉ ነገር ላይ አንድ ሆኜ celebrate የማደርግበትና ይህንን ፍቅር የማካፈልበት የምሰጥበት የምቀበልበት ስፍራ ነው። ስለዚህ የቤተሰቤን ማንኛውንም ሚስጥር በመጠበቅ አንድነት በመጠበቅ አብሮነትን በመጠበቅ ይህንን family አንድ contribute ላደርግ እግዚአብሔር ወደዚህ family አምጥቶኛል። ስለዚህ የመጣችሁት የሆነ ወደማታውቁት የሆነ ስብሰባ ውስጥ ሳይሆን ወደ መለኮታዊ ቤተሰብ ውስጥ ናችሁ። አጠገባችሁ ያለው ወንድሜ ነህ እህቴ ነህ በለው ተባሉ። እስኪ ቤተሰብ አሜን። ቤተሰብ ስትሉ አይቀልም። አሜን። እስኪ ቤተሰብ በሉ። ሄብሮን family በቃ ሁሉ ነገር ያስደስተናል። ይህንን እግዚአብሔር በዚህ መልክ አዋቅሮናል። እስኪ የኔ ቤተሰብ በሉ እስኪ። ስለዚህ ይህንን ክፍል አንብብላቸው። መንፈሳዊ ቤተሰብ ኤፌሶን ምዕራፍ 2 ቁጥር 19 ላይ።
ከዚህ የተነሳ እናንተ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ እንጂ ከእንግዲህ ወዲህ ምጻተኞችና እንግዶች አይደላችሁ።
ከዚህ የተነሳ እናንተ ምንድን ናችሁ ማለት ነው?
ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔርም ቤተሰብ አባል ናችሁ።
በቃ ይህንን አንብብላችሁ አንድ ላይ ከኛ ከእሱ ጋር እንበለው።
ከዚህ የተነሳ
ከዚህ የተነሳ እኔ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔር ቤተሰብ ነኝ።
እኔ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ ነኝ። ከዚህ የተነሳ እኔ ከቅዱሳን ጋር የአንድ አገር ዜጋ የእግዚአብሔር ቤተሰብ ነኝ።
ከዚህ የተነሳ እኔ ከቅዱሳን ጋር የአንድ ሀገር ዜጋ የእግዚአብሔር ቤተሰብ ነኝ። አሜን። Family ነን ማለት ነው። Family ደግሞ ድካሙም ክብሩም ሁሉም የኛ ነው። አብረን ነን። ስለዚህ የአንዱ ድል የኛ ነው፣ የአንዱ ድካም የኛ ነው። እዚህ family ላይ ደግሞ ሁሉ ነገር ያለ family ውስጥ የሚሆነው ነገሮች ሁሉ ይሆናሉ። ግን ምንድን ነው? ምንም ችግር የለም። ሁላችን በ family መንፈስ ውስጥ ካለን ጸንተን እንራመዳለን። ግን የ family ን spirit lose ካደረግን ግን በሰዎች ድካም ወይም በሰዎች ነገሮች ሁሉ ብዙ ሸክም ስለሚሆንብን ጉዟችን ጤናማ ሊሆን አይችልም። ስለዚህ family family ነው። አባት ሊደክም ይችላል፣ ልጆች ሊደክሙ ይችላሉ፣ እናት ሊደክም ይችላል። ሁሉ ግን ሁሉ ነገር ብርታታችንን contribute በማድረግ ያንዱን ብርታት ወደ ሌላው በማምጣት የምንሄድ። ስለዚህ ይሄንን መንፈስ ሁለቱን መንፈስ አጥብቀን ካወቅነው family ውስጥና በ church ውስጥ እድሜ ልካችን ጸንተን ለመቆም በጣም ቀላል ነው። ለምን በቤተሰቦቻችን ውስጥ አምስት ስድስት ብንሆን አንዱ ደካማ አንዱ ብዙ ባህሪ ያለው ማለት ነው። ግን ሳይከብደን የምንሸከመው family የሚለው መንፈስ ምን ስላደረግን ነው? ስለ ሚስጥሩን ጠብቀን ወንድሜ ነው ብለን የምናገረው ለዚህ ነው። ሁሌ እናገራለሁ። ወንድሜ የኔ ሌባ ቢሆንና ቢታወቅ እኔ እንትና ብትሉት የኔ ወንድም ብዬ እናገረዋለሁ እንጂ ሌባው የሚለው ስም አልሰጥም። ምክንያቱም ለእኔ ወንድም ነው፣ ለእናንተ ግን ሌባ ሊሆን ይችላል። እናንተ ሳትፈሩ ሌባው ትሉታላችሁ። እኔ ግን ያን መናገር ምክንያቱም ቤተሰቤ ነው። ስለዚህ ቤተሰቤ የሆነ ሁሉ ድካሙ አይታየኝም። ድካሙን እንዳላይ ያደረገኝ የፍቅር መንፈስ ነው። ዛሬም ቤተክርስቲያን ውስጥ ሰዎችን በሆነ በድካማቸው ለመጥራት በልበሉ የሚላቸው family ን spirit lose ስላደረጋችሁ ጌታ ይመስገን። ያቺ ያ እንትና ምናምን አትበሉ። በቅጥል ስም አትጥሩ። ብደክም የእናንተ አባት ነው፣ ብትደክሙም የእናንተ ልጆች ናቸው። ስለዚህ ሁላችንም በዚህ family ተያይዘን መኖር አለብን። Cover መደረግ አለብን። ይሄን መንፈስ ካያችሁት ግን ሁሉ ነገር ደካማ ነገር ብታዩ የሆነ ነገር ብታዩም አያስደንቃችሁም። ከእንደገና ብርቱ ነገር ብታዩም ደግሞ ወይኔ ብላችሁ የሆነ ቅናት ውስጥ አትገቡም። የ family ያችሁ ድል ነውና ደስ ይላችኋል።